ኪወ
እንዴት ቆየ?
ምንድን ነው የምትንቀጠቀጠው?
አጠገቤ ልጅ ያለና ተኝተዋል። ማታ አይደለ?
ባለቤትህን ሰላም በልልኝ ወንድሜ።
እሺ።
ደህና ነች አይደል?
ብልሃለች። እሷ አልተኛችም። ልጆቹን ስታስተኛ ሰላም ብልሃለች። እሷ
ተንከባከብልኝ። ወንድማችን በጣም በብዙ ነገር ያለፈ ወንድማችን ተንከባከቡ። ቪኪ ይባላል። ልጅና ሚስቱን እያስተናገደ ንጽጽር እየሰራ ያለ ወንድማችን ነው እና ተንከባከቡት። I think አንድ ሀዲስ ትከፍትልኛለህ ሰፊው ላይ ላድርግህና ከዛ I think የቡሃሪንም ሀዲስ እንመለከታለን። ሁሉንም እናያለን ማለት ነው። ማህፀኗን ገለናት ነው የምንሄደው guys። I think ግን ዩቲዩብ እሰራበታለሁ። ማማ ይሰርታለች መሰለኝ አይደለ ዩቲዩብ። ስለዚህ ወይ እዛ ሄዳችሁ ትመለከታላችሁ። I think ሰርታለች፣ ዩቲዩብ ላይ ለቃለች። እስኪ ሁለታችንን በሰፊው አጠገብ ላጠገብ ርዕስ መለጠፍ ስለማልችል ነው guys። Okay, let's do this, yeah። እሺ ይመቻል አይደለ ቪኪ?
ያውን ቦርቆቅ ብዬ።
አረህማን አራሂም ተብሎ ይነገርለታል። ሱራ አንድ ላይ ስትገቡ ሱረቱ አልፈቲሃ የመጀመሪያው ቢስሚላህ አራህማን አራሂም ብሎ ያስቀምጣል። በማስም በአላህ የመጀመሪያው፣ ሁለተኛው guys፣ ሁለተኛው አላህ ሲል ለነገሩ ኢላሂ ነው። ቢስሚላህ ላህ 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 ላ ሁለተኛው አራሂም ነው አይደለ? እና አራህማን ሁለቱ ይጠቀሳሉ። እና ለማታውቋቸው ሰዎች እንደውም አሳያችኋለሁ። I think ሁለቱም አንድ ሆኑ። እዚህ ጋር አንደኛውን ጠቀስ ያደርገው ያስተላልፈዋል። ማን ነው የሚለው አራሂም። እስኪ የመጀመሪያውን ሀዲስ ትከፍትልኛለህ። ሰሂህ አልቡኻሪ 5988 እንክፈተውና ከስሙ እንጀምራለን guys። ከስሙ አራሂም ያላ ማህፀን ከየት ነው ስሟ? ትርጉሙ ራሱ የስሙ ትርጉም ምንድን ነው guys? የስሙ እሱ እንመለከታለን። መግባት የሚፈልግ ሙስሊም ካለ ይጠይቃል። Sticker ለመለጠፍ ሞክራለሁ። I think አይሰራም። ርዕሳችን የአላህ ማህፀን ነው። መግባት የሚፈልግ ሰው ካለ አላህ ማህፀን የለውም። አላህ ማህፀን የለውም። በደንብ አዳምጡ። አራሂም ወይም ደግሞ አራህም የሚባለው ከአላህ አይደለም የሚል ሰው ካለ ይጠይቀን፣ እናሳያለን ማለት ነው። ቪኪ መክፈታችንም ሳሂህ አልቡኻሪ 5988።
ያው PC ውን ታውቋለህ። አሪፍ ከመጣ 59 88 ነው።
ሰላም ለኪ ማርያም። ዛሬ በነገራችን ላይ councils ነበር ሳነብ የዋልኩትና ወደ ማህፀን ስትመጡ በጣም ከባድ ነው። የቤተክርስቲያን council ኦች እንዲሁም ቅዱስ ቄርሎስን፣ ሰንሰብረስን ሌሎችን ስታዩላችሁ እዚህ መምጣት አስቸጋሪ ነው። ስማ ርዕስ ማድረግ እንዳልችል አድርጎኛል ቲክቶክ። I don't know why, guys። Sticker ነው አይደለ? Sticker ሳደርገው አይመጣም። Nothing። የኔ account ኡን ዋናው ራሱ copy link ማድረግ ይፈልጋል። ዘጋግቶልኛል፣ እንዲህ ገብቶልኛል። ቲክቶክ በብዙ ነገር ነው የበደለኝ guys። ሰፋ አድርገው screen ላይ ሰፋ።
ሙሉ ላድርገው።
አይገርምም? ስልኬ stuck ያደረግስ።
እሺ።
ይታያችኋል guys? እስኪ ከታች ንገሩኝ የሚታይ ከሆነ። Okay፣ ቤላ እየላክሽ ነው። ቤላ ነይ ግቢ እስኪ ተቀመጭ ከላይ። እሺ፣ I think ይታያችኋል። አንብብላችሁ ምን ይላል? አርሃም በኋላ እናያታለን። ይቺ አርሃም የምትለዋ ማነች የሚለውን ለመመልከት መጀመሪያ ከስሟ መጀመር አለብን እና ቤላ ማነች ከተባላችሁ ቤላ ማለት ፀጉሯን ሹሩባ የተሰራች፣ እዚች ላይ የትግራይ ምልክት ያደረገች ምናምን እንደዚህ ያጌጠች ምናምን ከማለታችን በፊት ቤላን ነው የምናውቀው አይደለ? ቪኪ ማን ነው ከተባለ የልጆች አባት ምናምን እያላችሁ እንደምታብራሩት የአላህ ማህፀን ወይም አራህም ማነች ከተባለ ከስሙ ነው የምንጀምረው። ቤላ ማለት እንዲህ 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 ነው ልክ እንደምትሉት ሁሉ፣ ቪኪ ማለት እንዲህ እንዲህ ነው እንደምትሉት፣ ጳላዲዮስ እንዲህ ነው ማለት እንደምትሉት ሁሉ አራህም ማን ነው ብለን እንጠይቃለን። እስኪ አንብብላቸው። The Prophet said ይላል፣ ነብዩ እንዲህ አሉ። ምን አሉ? The word አራህ በቅንፍ ምን ይላል? ለማይገባችሁ ሰዎች ተርጉመውልናል። ማህፀኗ፣ ማህፀን ማለት ነው። እሺ guys፣ ማህፀን አራህም አር ዝም ብሎ ረህም አይደለም። በነገራችን ላይ ግብርዬ ነው። ለየት አድርጎ ነው የሚያስቀምጠው። ከሌሎች ማህፀን ሲለያት አራህም ይላታል። Derives its name from አራህማን ብሎ ያስቀምጣል። አራህማን በነገራችን ላይ አላህ ነው guys። አራህማን ማን ነው? አላህ። ከአላህ ስም የወጣ ነው ስሟ። ማህፀኒቱ guys፣ የአላህ ማህፀን ስሟ የወጣው ከማን ነው? ከአላህ ስም። በደንብ ያዙልኝ። ስለዚህ አንድ ልጅ በማን ነው የሚጠራው? ወይም በአባቱ ነው አይደለ? የጀግና ልጅ ጀግና፣ የምናምን ልጅ ምናምን እንደሚባለው አለ አይደለ guys? የአላህም ደግሞ እንደዛው ማህፀን ከአላህ ነው ስሟን የምትወስደው። አባቷን ነው የምለው ወይስ boyfriend ዷን ልበል? I think I don't know። ብቻ የአላህ ማህፀን የአላህ boyfriend ትሁን የአላህ ምናምን ብትሆን we don't know። ብቻ ግን ስሙን ከማን ነው የምትወስደው? ከአላህ ነው የምትወስደው። የያዛችሁ ነው አይደለ? Why don't እንዴ PC ለምን stuck ያደረገችው? እናንተ አላህ ቀድሮብኛል፣ ማርያምን አይወደኝም። ወይኔ በላቸው አላህ ተው እንጂ እኔ ለአንተ እንዲህ ነኝ፣ ግን tab ያለኝ ሰው ነኝ። ስለዚህ አልሰማውም። እሺ እንሰማዋለን። ቪኪ።
የእኔ ራስ እየደበደብኳት ነው ደርቃብኝ።
አትገረም? ማርያምን ለመጀመሪያ ጊዜ PC የደረቀ ግን እኔ አልሰማውም። እሺ ትከፍትልኛለህ። ቀጣይ የምትከፍትልኝ አንደኛውን ላሳየህ። በተለይ የመጀመሪያው ሐዲስ እያነበብን ከምንሄድ በፊት ማለት ነው ትይዙልኛላችሁ። ስሙ ከየት ነው የወጣው አልኳችሁ? ሱራ 3:6 ላይ ክፈትልኝ። 3:6 ያዙ ነጥብ። እሺ ሱራዎቹን ያዙ። ሱራ 3:6 ቃሉ ምንድን ነው የሚለውን ምክንያቱም ከቃሉም ጀምሮ argument ስለሚያነሱ ማለት ነው። I hope ይሰራል። ካልሰራ ምንም ማድረግ አይቻልም። እንዘጋዋለን ይሄን PC ማለት ነው። PC አይጠቅመንም። እኛ በእጃችን ምን ያለን ሰዎች ነን? Tab ያለን ሰዎች ነን። ስለዚህ I don't care። አንብብላቸው።
ሱራ ስንት?
3:6።
እሺ።
ሱራ 3:6 ቃሉን ራህም ማለት ማለት ነው። ራህም ማለት ዝምድና ነው በሚል ስለሚተረጉሙት ቃሉን ትርጉሙን ትመለከታላችሁ። ራህም ማለት ዝምድና ሳይሆን ማህፀን ነው እና እያየናት እንሄዳለን።
እርሱ ያ በማህፀኖች ውስጥ እንደሚሻ አድርጎ የሚቀርጻችሁ ነው። ከእርሱ በስተቀር ሌላ አምላክ የለም፣ አሸናፊም ጥበበኛም ነው።
ሲዙም አድርጎ አይታየኝም እኮ።
እሺ እንትኖችን ቆይ ልጀምራቸው።
በእንትን ክፈተው፣ በቁርአን wow።
Okay፣ በ website ኡ ይሻላል አይደለ? ቆይ እሺ።
Yeah።
ተማጽኖ በአማላጅነት ድንግል። እናንተ የመዝሙር ካፌ ውስጥ አንጥፋ እያለ ነው። አንተ እንትን መስቀያ ማዘጋጀት አለብህ። ቶሎ ቶሎ መክፈት እንድችል ከእንትና ማሰልጠን አለብህ። I think ክርስቲያን ማሰልጠን አለበት። ይሄ ቢሰራ እኔ አሳይ ነበረ ላጥ እንዴት እንደማደርገው። I don't know why አላህ ቀድሮብኝ ነው።
ገና እኮ መግባቴ ነው ወደ እንትን ቆይ እንትኖችን ይታያል አሁን
እኔ እንኳን Still አይታይም guys፣ ይታያችኋል? ከታች
አይታይም።
ይታያችኋል? Yeah, nice። እሱ ምን ይላል?
እርሱ ያ በማኅፀኖች ውስጥ እንደሚሻ አድርጎ የሚቀርጻችሁ ነው።
አንብበው።
ከእርሱ በስተቀር ሌላ አምላክ የለም፣ አሸናፊም ጥበበኛም ነው።
አዎ፣ እርሱ ያ በማህፀን ውስጥ እንደሚሻ አድርጎ የሚቀርጻችሁ ነው ብሎ ሲያስቀምጥ በደንብ አስቀምጡልኝ። አዎ፣ ላስረዳው፣ በደንብ አዳምጡ። በማህፀን ውስጥ የሚቀርጻችሁ ነው ብሎ ሲያስቀምጥ የሚጠቀመው ቃል አርሕመ ወይም ደግሞ አራህም ወይም ደግሞ አራህሚ ነው የሚለው እዚህ ጋር። ለነገሩ አራህም የሚለውን ቃል ነው፣ which is ተመሳሳይ ማህፀን የሚለውን ቃል ማለት ነው። ቀጥልና ሄድልኝ ሱራ 13:8 ላይ ሄድልኝ። ቃላቶቹ እንድትሄዱ ነው። እሺ፣ ቃሉን consistently የሚጠቀመው ለማህፀን ነው። ቁርአን consistently የሚጠቀመው ለዚህ ቃል ትርጉም ማህፀን ለሚለው ነው። እሺ፣ ደጋግማችሁ እንድታዩት ስለፈለግኩ ነው። ማህፀን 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 ለሚለው ነው። ይህን ቃል በኋላ ምን እናገኘዋለን? ለአላህ ማህፀን ተሰጥቶ እናገኘዋለን። ያኔ consistent መሆን ስላለብን ቁርአኑ በተረጎመበት ልክ፣ ሐዲሳቶቹ በተረጎሙ ልክ ቃሉን consistently ተርጉመን ዝምድና ሳይሆን ማህፀን ብለን እንሰጣለን ማለት ነው። ተመሳሳይ መንገድ ምን ይላል ይሄኛው? አንብብላቸው ሱራ 13።
አላህ ሱራ 13 አይደለ? ቅጥፈት 8። አላህ ሴት ሁሉ የምታረግዘውን ያውቃል ይላል። ማኅፀኖችም የሚያገሉትን የሚጨምሩትንም ያውቃል። ያው በቅንፍ ነገርንም ሁሉ እርሱ ዘንድ በልክ የተወሰነ ነው።
Nice። አላህ ሴት ሁሉ የምታረግዘውን ያውቃል ካለ በኋላ ማህፀኖችን ብሎ ቃል በቃል ማህፀኖችን ብሎ የሚጠቀመው ቃል ማለት ነው። በደንብ ያዙ። አራህሙ ራሱ ቃል ማለት ነው። መሰረታዊነት ቃል ነው። አራህም ከሚለው የወጣው ነው። ራሱ በብዛት አድርጎ ራሱን ቃል ምንድን ማህፀን። በደንብ አዳምጡ። ማህፀን የሚለው ማህፀኖችን ብሎ ማለት ነው። ቀጥል። አሁንም ቢሆን ሱራ 2 228 ላይ sample እንዲካየን በቂ ነው። የ word argument የሚያነሳ ካለ እሱንም ለማየት ስለፈለግኩ ነው። ቁርአን ብቻ አይደለም፣ ምናልባት ወደ ሀዲሱ እንሄዳለን። ይህን ቃል ተጠቅመው ሀዲሳቶቹስ ምንድን ነው ያሉት? Thank you። ምን ይላል ሱራ 2?
እሺ ይታያችኋል። የተፈቱ ሴቶች፣ ቆይ ትንሽ ላሳንሰው። የተፈቱም ሴቶች ነፍሶቻቸው ከማግባት ሶስትን ቁርጥ ይጠብቁ። በአላህና በመጨረሻውም ቀን የማያምኑ ቢሆኑ አላህ በማኅፀኖቻቸው ውስጥ የፈጠረውን ሊደብቁ ለእነርሱ አይፈቀድላቸውም። ያው የሚያምኑ በሚለው ይስተካከል፣ የማያምኑ ያልኩትን። ባሎቻቸውን በዚህ ውስጥ እርቅን ቢፈልጉ በመመለሳቸው ተገቢዎች ናቸው። ለእነርሱም ለሴቶች የዚያ በእነርሱ ላይ ያለባቸው ግዳጅ ቢጤ በመልካም በባሎቻቸው ላይ መብት አላቸው። ለወንዶቹም ጣጣቸውን ስለሚሸከሙ በእነርሱ ላይ ብልጫ አላቸው። አላህም አሸናፊ ጥበበኛ ነው።
ና በቂ ነው። ተመሳሳይ መንገድ ነው። እዚህ ጋር ቃል በቃል ላይ የሚያስቀምጠው ለማህፀን ብሎ የሚያስቀምጠው ራሱን ቃል አራህም የሚለውን ነው guys። ሶስት example ያዝን ማለት ነው አይደል? ሶስት example ሱራ 3 6፣ ሱራ 3 6፣ ሱራ 13 8፣ ሱራ 2 228። ለእነዚህም ለሶስቱም የተለያዩ ሱራዎች አርሃም የሚለውን እያበዛም ቢሆን እያሳነሰ ምን ያደርጋል? ማህፀን ለሚለው ብቻ ይተረጉማል ማለት ነው guys። ስለዚህ ረሃም ምንድን ነው guys? ረሃም እስኪ በአንድነት መልሱልኝ። ረሃም ቤላዬ ምንድን ነው?
ራህም።
አለ ይሰማል።
አዎ።
እሺ፣ አሁን ማሳየነው ማህፀን ማለት ነው።
ማህፀን ማለት ነው። Look፣ እንሂድ፣ ሄደልኝ ቡሃሪ ላይ፣ ቡሃሪ 318።
ቆይ ልነሳ፣ ያን ነገር አይመችም ለመጻፍ ታውቃለህ።
Okay፣ እኔ ራሴ ቻርጀር ስላልሰካሁ ነው መሰለኝ PC ለካ የሚያስቸግረው። ቆይ ልሰካ።
የሚያስታውስ ቡኻሪ ስንት ነበር ያለው?
318።
300
18።
318።
እንደሱ። ቆይ እሺ ላስፋ ሸጋላ ይኸኛውንም ትንሽ እናሳንሰው ፊደላቶቹን። እሺ ይታያል።
Yeah, I think ይታያል። ትንሽ ቀረብ ብታደርገው ግን ያስቀምጠዋል። ነብዩ እንዲህ ያሉ ብሎ ያስቀምጣል። Look, the prophet said, at every womb፣ በሁሉም ማህፀን ብሎ ያስቀምጣል። Allah appoints an angel ብሎ ያስቀምጣል። በሁሉም ማህፀን ላይ አላህ ምን ያስቀምጣል? ወይም ደግሞ ጠባቂ ያደርጋል ብሎ ያስቀምጣል። ማህፀንን ብሎ ያስቀምጣል። አላህ ምንድን ነው የሚያስቀምጠው? ጠባቂ ነው። ለዚህ ቃል ራሱን ወደ አረበኛው አዙረው። ሙስሊሞች ካላችሁ ጋብዛለሁ። By the way ሙስሊሞች ካላችሁ ነው። እዛው ላይ፣ እዛው ሐዲሱ ላይ እዛው ከላይ ጀምሮ highlight አድርግልኝ። አዎ፣ ከላይ ምን ብሎ ነው የሚያስቀምጠው? ራሱን ቃል ማለት ነው። ወካላ ቢራሂሚ፣ በደንብ ያዙልኝ። ቢራሂም which is ማህፀን ረሃም የምትለዋን ቃል ነው። እሺ፣ ቢራሂሚ ብሎ የሚያመጣው። ሄድ ሁለተኛ ሐዲስ ተመሳሳይ ሄድ ቡሃሪ 6595። እንግሊዘኛው ላይ womb፣ አረበኛው ላይ ረሃም የሚለውን የሚጠቀሙ።
ቁጥሩ አንድ ገምልኝ እስኪ።
ቡሃሪ 6595።
6595 አይደለ?
Yeah. እሺ፣ okay፣ ተመሳሳይ ከፈካው ይህንም በተመሳሳይ መንገድ አስቀምጠው uterus ብሎ ነው የሚያመጣው። Uterus ወይም womb ማለት ተመሳሳይ ነው። በነገራችን ላይ uterus የውስጠኛው ክፍል ስለሆነ ነው። Allah puts an angel in the charge of the uterus ብሎ ያስቀምጣል አይደለም? Highlight አደርግላቸው። Allah puts an angel in the charge of the uterus። Uterus የሚለው ማህፀን ነው guys፣ በደንብ አዳምጡ። ማህፀን uterus የሴት ልጅ ልጅ የምትሸከምበት የማህፀኗን ክፍል የሚጠቁም ቃል ነው። ለእሱ የሚጠቀመው ተመሳሳይ ራህም የሚለውን ቃል ነው። Which is ራሂሚ ብሎ ያመጣዋል። ማህፀን ነው ቃል በቃል ማህፀን uterus ብሎ ተርጉሞታል። በአማርኛ ብታደርገው ተርጉምና አሳያቸው። Translator ካለ uterus womb ሲል እሺ ማህፀን ነው። Uterus ሲል ምንድን ማለት ነው ለምትሉ ሰዎች uterus ም ማህፀን ነው። እሱንም ያዙ። ቃሉን ሲጠቀም ሐዲሳት ላይ consistent ነው፣ ቁርአኑ ላይም consistent ነው። ራህም ራሂሚ እያለ አንዱን ቃል ያመጣዋል።
አይ ቆይ፣ እንትን በ translate ሳይሆን በ search image አላቸው።
እምብርት አለ።
Google Translate አብዷል አብዷል እኮ፣ አንተ እሱን ማመንህ ነው።
Uterus እምብርት አለ።
ና ይሄኛው ይሻላል። አየው።
Thank you አመጣላቸው። ይህ እምብርት ሳይሆን ይሄ የሴቷን ምንድን ነው እንቁላል ማኩረቻ ነው አይደል? ይሄ ማህፀን ነው የምትመለከቱት። እሺ የሴት ልጅ ማህፀን ነው። በቃ ለማታውቁት አይደለ? ቤላይ መስክሪ ሴቶች እ መስክሪ እንጂ። እኔ አንዳንድ ሰው እኮ አይደለም ይላል፣ አይጠፋም። እምብርት ነው ይላል። ይሄም እንደ ጉግል እምብርት ነው ብሏል። ይሄን ክፍል guys ማህፀን ነው ግን ማህፀን። So ቃሉ በተመሳሳይ መንገድ ረሃም የሚለው ነው ወይም ደግሞ ራሂሚ እያለ የሚያመጣው ራሱን ማህፀን ነው። በደንብ ያዙልኝ እሺ። ቁርአኑን consistent ነው፣ ሀዲሳቶችን consistent ናቸው። ካስፈለገ አንድ ሀዲስ እንድገም፣ በዛውም አብረን እናየዋለን። ዋናውን ክፍል ማለት ነው። ቡሃሪ 5987 ዋናው ክፍል አይደለም፣ እንመልከተው። ሱራ 47 22ን ተፍሲር ኢብን ከቲር የፈሰረበትን ክፍል ነው። በነገራችን ላይ ሀዲሱ እንመልከተውና ቡሃሪን አሁን ይሄ ከተመለከትን በኋላ ኢብን ከቲር ጋር እንሄዳለን። ኢብን ከቲርም ምናልባትም ከዚህ በፊት ኢብን ከቲርን ክፈተው፣ ግን የእሱ ይረዝማል መሰለኝ። አይ ተው፣ ይሄን ክፈተው። 5987 ቡሃሪ ኢብን ከቲር ሲያብራራው እናነበዋለን። እሺ አብረን The Prophet said ብሎ ያስቀምጣል አይደለ? አላህ created the creation ብሎ ያስቀምጣል። አላህ ፍጥረትን ፈጠረ። አላህ ፍጥረትን ፈጠረ። አራህ ቅድም ምን ብለናል guys? አራህም ስንል ምንድን ነበር ያልነው? አራህም ምን ብለናል ቅድም guys? አስታውሱ። ስሟን ያገኘችው ከማን ነው? አራህማን ከሚለው የአላህ ስም አላልም? አራህማን ከሚለው የአላህ ስም ስሙ ምንድነው ትርጉሙ? ማህፀን። ይሄ ማህፀን በቁርአን ተነግሯል። አዎ ሱራ 3 8ን አየን፣ ሱራ 2 2 28ን አየን፣ ብዙ አየን። ሐዲሳትን አየን። አዎ ሐዲስ ተመለከትን። ሁሉ ምን ይላሉ? ማህፀን ይላሉ። Nice። እቺ ማህፀን አሁን ስሟ ተጠራ። ማ ተብላ? አራህም ተብላ ተጠራች። ምን ተፈጠረ? በቅንፍ ነው በነገራችን ላይ ምን ይላታል? አኢ ብሎ ልክ ቅንፍ እንደ ማብራሪያ ነው። One ሲዞር አድርገው no አይደለም፣ no በዚህ በኩል womb ይላል። ቅንፍ ይልና በቅንፍ womb ብሎ ያስቀምጣል። አራህም ሁለተኛው መስመር ላይ አራህም womb። Thank you። ለማይገባችሁ ሰዎች ካላችሁ በቅንፍ እሱ ራሱ አራህም ማለት ምን ማለት ነው ብሎ ተርጉሞታል። ማህፀን አይደለ? መልሰው ሐዲሱ ላይ ነው የፈለግኩት እኔ ቡሃሪ 5987 nice። አይደለም ሐዲሱ አይልማ። አራህም ሲባል ራሂሚ ሲባል ማህፀን ነው። ይኸው ሐዲሱ ነው የሚለው እኔ አይደለሁም። የሚገባ ሙስሊም ካለ ይላክልኝ፣ አንድ ቁጥር ይጻፍና አይደለም የሚል ካለ ቃሉ አይደለም ማህፀን አይደለም እዝነት ነው የሚል ካለ ገብቶ ያናግረኝ። ያው ክፍት ነው guest ኡ፣ ክፍት ነው guest ኡ guys። እሺ ላኩ፣ አንድ ላኩ ላኩ። መላክ አትችሉም guys፣ guest ላኩ፣ እኔ ያስቀባለሁ። እሺ እሺ፣ እንቀጥላለን። እሺ ሌላ ሰው አለ? እሺ አንቺ መሲ ነሽ። እስከምገባ ድረስ እንቀጥላለን። ቪኪ ቀጥል፣ ክፈተው ክፈተው፣ እያሳየሁ እሄዳለሁ እኔ። 5987 ቡሃሪ አንሳው። መልካም። እሺ መሲ እንዴት አለሽ? ቸር አለሽ ወይ?
ወይ እንዴት አመሻችሁ? ፍላይዴ ሰላም ነው?
እግዚአብሔር ይመስገን።
አሜን።
ጥያቄ አለሽ?
ያ ራሂም የሚለው አዛኝ ብለው ስለሚፈቱት ነው አብዛኞቹ እና ሰምቼ ያለው እንዴት ነው የአላህ ማህፀን አሁን?
አራህማን ነው አይደል? እሱ
ረህማን በዛ ባዛኙ አዛኙ አላህ የኔ ጌታ እንደዛ ብሎ ነው የሚፈቱት።
አዎ እንደዛ ብሎ ይፈቱታል። መልስልኝ ሐዲሱን፣ የቅድሙን ሐዲስ። እኔውሲ ሐዲሱ ምን ብሎ ይፈተዋል?
አዎ። ምን ያህል መሰለሽ መስዬ፣ ሐዲስ ነው ቡሃሪ ነው። The Prophet said ይላል፣ ነብዩ እንዲህ ያሉ፣ the word አራህ ምንድን ነበር ያልሽኝ አንቺ? ምን ነው መሲ፣ family መስለሽኝ ነይ ተመለሽ እንጂ። I think ወርደሽ ነው መሰለኝ። መሲ ላኪ ድጋሚ፣ ድጋሚ ላኪ መሲ። እሺ ነይ ግቢ። እሺ ሚኪ እስከሚመለስ ድረስ ቤላ መክፈት ትችያለሽ ወይስ እኔ ራሴ?
Yeah፣ አንድ 10 ደቂቃ አለኝ። ከፍትልሃለሁ ቪኪ እስኪመለስ ድረስ።
Okay፣ በዛ ካለ አዎ፣ ሚኪ እስከሚመለስ ድረስ።
እሺ አድርገኝ ትልቁ አዲሱን ነው አሁን የተከፈተው።
አዎ፣ 58 88።
58 88።
88።
ቡካሪ 58 88።
Sorry. እ እ
ሳሂህ ቡካሪ 58 88 ነው።
አይ no፣ 59 88፣ sorry። እኛ አይደለም የምንፈታው guys። ሐዲሱ አይልም የሚል ሰው ካለ፣ ቁርአኑ ላይ የማይል ካለ እናያለን። እስኪ ራህም የሚለውን ቃል ተጠቅሞ የመጣ context ኡንም እያየን ማለት ነው። ከታች ምጽፉም ሰዎች እያየው ስለሆነ ነገር ግን ምህረት አይደለ አዛኝ፣ sorry፣ አዛኙ ነው አይደለ መሲ?
Yeah ያ።
አዎ፣ ምን ብሎ ያስቀምጣል መሰለሽ? አራህ ማለት በቅንፍ ማህፀን ብሎ ያስቀምጠዋል። Derive its name from አራህማን። አራህማንና አራሂም፣ sorry፣ አራህም ይለያያሉ። እያሽ ነው። አራህም የሚለው ስም ወይም ቃል የወጣው ከማን ነው ይላል? ከአራህማን። አራህማን የማን ስም ነው? የአላህ ስም። አራህምስ የማህፀኒቱ ስም ነው። መስዬ ሐዲሱ ይላል።
እሺ፣ ለምሳሌ ቢስሚላህ አራህማን ራሂም ሲልስ?
ያለሽ አሁን እሱ ሁለት ያደርጉታል። እሱ ራሱ ስምምነት የለውም። እሱን አሳይሻለሁ። ክፈትላት ሱራ 1ን፣ ሱራ 1ን እንክፈተው። እሺ፣ ማየታችን አይቀርም ብዬ ስለነበር እንደውም እንኳን ተነሳሽ። ክፈተው አንድ ሱራ 1፣ ሱራ 1 እያያችሁ highlight አድርግልኝ በደንብ። Thank you። አይ አረበኛ ነው ፈልገው ዞር አድርገው። አዎ ቢስሚ ብሎ ያስቀምጣል አይደለ? ከዛ መሲ ማንበብ ትችያለሽ? ቢስሚላህ።
አረበኛ።
እሺ፣ ቢስሚላህ ነው አይደለ? ቢስሚላህ ላህ አለ። ከዛ ቀጣይ አራህማን ያለ አራህማን አለ አይደለ? አራህማን፣ አራሂም።
አራሂም yeah።
ሶስቱንም አላህ ነው አይደለ ብለሽ የምታስቢው?
አዎ።
አዎ። ሁለተኛው ይልሽ አራህማን የሚለው ያ መሐመድ እንኳን አምላክ አይደለም። የመሐመድ አምላክ ሳይሆን ሙስሊማ የሚባል ሰውዬ፣ የያማማ ሰውዬ የሚያመልከው የነበረ አራህማን የሚባል ጣዖት ነበረ። እሱ ነው ሁለተኛው ሰው የሚጠራው ማለት ነው። መጀመሪያ ላይ ላህን ይጠራል። ሱራ 17 አውጣልኝ። ሱራ 17 110ን አውጣላት። ሱራ 17 110 አስባበል ነዙሉን ተመልከችው እንዴ፣ 17 110 አውጣላት። አስባበል ነዙሉ ያ አራህማን ጣዖት ነው። I'm sorry፣ እኔ አይደለሁም ያልኩት ነው። አስባበል ነዙሉ ነው የምፈልገው። 17 110 አስባበል ነዙሉ ከታች በደንብ አሳይልኝ አንዴ። ምን ብሎ ያስቀምጣል? ይሄ ያጠብብሃል። እንትን የለህም? እሺ ቆይ ልላክልህ። Okay። ቴሌግራም ላይ ተቀበል። በ PC መክፈት ትችላለህ። ቴሌግራም።
መቶ ስንት ነበር? ሁለት ነው ምናምን አይደል?
ቆይ እኔ ልላክልህ። የከፈከው website ልክ አይደለም። እንደዚህ አይነት ማስረጃ ማሳያ አይሆንም። ሌላ ተጠቀም። ልኬልሃለሁ። ጥብብ አድርጎ የሚያሳይልህ ያስፈልጋል። ሌላ ራሱን ችሎ ማለት ነው። ለዛ አልተፍሲር ቆንጆ ነው።
እሺ ቆይ።
አልተፍሲር.com ክፈተው። እንዲህ ብሎ ያስቀምጣል። ይኸውልሽ አስባበል ነዙሉ ላይ ዋሂዲ ነው እንደዚህ ብሎ የሚያስቀምጠው፣ ሱራ 17 110፣ ሱራ 17 110 guys። በቃ font ኡን ሰፋ አድርገው፣ ተለቅ አድርገውና font ኡን ብቻ ተልቀው ማለት የፊደሎቹን size።
እሺ ላተልቀውና ከመጣልኝ የ font ኡን።
እኔ እኮ ስማ፣ ማውዜን አላነብ ብሎ ነው።
እንዴ ቁርአን ተፍሲር ላይ የለም እንዴ font? አጣሁት እኮ።
እሺ።
Okay ቆይ።
I hope
Okay አሁን ያመጣልኛል። ክሮም ላይ ስለከፈትኩት። እሺ ያው።
አንበሳ nice። እንደዛ ከከፈክ እኔ ጋር መጥቶልኛል። ያው ይከፍትልሃል። አሳያት። Size ኡን ከፍ አድርገው እሺ፣ ሌሎችም እንዲመለከቱት።
እሺ ልጀምረው።
ቢስሚላህ አራህማን ብሎ ሲጀምር አራህማን ማን ነው ለምትሉ ሰዎች አራህማን ራሱ አላህ ሳይሆን የሙስሊማ የሚባለው ሰውዬ፣ የያማማው ሰውዬ ጣዖት ነው ራሱን ችሎ ማለት ነው። ስሞችን በትን ስለተባለ ማለት ነው። ምንም ቃል አላልፍም። ራህም የሚለው ማህፀን ነው ብያችኋለሁ። አራህማንም የሚለውም ከተነሳ እንደዛው ጣዖት ነው። Look፣ እንዲሁ ላይ ይጀምራል። Say unto mankind ብሎ ቁርአኑን ክፍል ያስቀምጥና ሱራ 17 110ን ያስቀምጥና Said ኢብን አባስ ይላል አይደለ? One night in መካ፣ አንድ ቀን መካ ላይ the messenger of Allah, Allah bless him and give him peace, stood up for the night vigil prayer ብሎ ያስቀምጣል። ለማታ ጸሎት ተነሳ። መሐመድ he kept saying in his prostration ይላል። ሲሰግድ ሱጁድ እያደረገ እንዲህ አለ፣ "O beneficent, O merciful" ብሎ ተናገረ። ሁለቱንም ማለት ነው፣ መሐሪ አዛኝ የሚለውን። And so the idolaters said ይላል ይላችሁ ጣዖት አምላኪዎችም እንዲህ አሉ። መሐመድ used to፣ highlight አድርገው ይህን ክፍል፣ ሙሐመድ used to call onto Allah፣ አላህን ይጠራ ነበረ። መሐመድ ቀጥሎ እንዲህ ይላሉ፣ now he is calling onto two gods ብሎ ያስቀምጣሉ። Look፣ አሁን ግን አላህ ሁለት አምላኮችን ሁለት አምላኮችን እየጠራ ነው። መሲ እየሰማሽ ነው?
አዎ ይሰማ ነው።
ሁለት አምላኮችን ጠራ። በፊት አላህ ብቻ ነበር የሚለው፣ አሁን ግን ሁለት አምላኮችን። ማንን? አላህ and the beneficent፣ አላህንና the beneficent። Beneficent ማን ነው ካልሽ ራህማን ከታች ያመጣዋል ራሱ እ ግልጽ ነው አይደለ? Beneficent እንግሊዘኛው ነው፣ አራህማን ነው። ያሽ አይደል?
አዎ።
ሁለት ናቸው። ይቀጥላል። ይኸውልሽ we do not know anyone by the name of the beneficent ብሎ ያስቀምጣሉ።
እኛ the beneficent ወይ ደግሞ አራህማን በሚባለው አናውቅም ሌላ except the beneficent of አልየማማ ብለው ያስቀምጣሉ። ከያማማ በስተቀር፣ በደንብ አዳምጡ። ከያማማ በስተቀር ሌላ አናውቅም፣ ሌላ ስም አናውቅም አራህማንን የሚጠቀም ይላሉ። እንደውም ጭራሽ ያማማ ስሙ ራሱ ይኸውልሽ ሙስሊማ ሰውየው ሙስሊማ ነው ስሙ አልየማማ በደንብ ያዥልኝ። የዚህ ሰውዬ መጠሪያ ራሱ ይሄ ነው። ምን አራህማን አልየማማ ተብሎ ይጠራል። ጣዖቱ ራሱ የያማማው አራህማን። በዚህ የሚታወቀው ማነው? ነብዩ የነበረው ሙስሊማ። ሙስሊማ ውሸታም ነው ብሎ ያስቀምጣሉ። ለእነሱ ጣዖቶቹ ራሱ በቅንፍ ነው የሚከተው። በነገራችን ላይ ውሸታም ሙስሊም። So Allah exalted he is ብሎ ያስቀምጥና is he revealed this verse፣ አላህም ደግሞ ይሄን አወረደን ይልና በደንብ ያዥልኝ። ይቀጥልና ማይሙና ኢብን ሚራን ብሎ ያስቀምጣ እንዲህ ያለች፣ at the beginning of the revelation፣ ለነቢዩ መሐመድ መገለጥ ሲመጣለት መጀመሪያ አካባቢ ላይ the messenger of Allah, Allah bless him and give him peace, used to write in the name of Allah until this verse was revealed። በአላህ ስም ብቻ እያለ የመጀመሪያው መገለጥ ሲወርድለት እንዲህ ብሎ ይጽፍ ነበር፣ ደግሞ ይቀራ ነበር። ይሄኛው አንቀጽ እስከሚመጣለት ድረስ መሐመድ ራሱ አራህማንን አያውቅም። አራህማን የማን ነው? የያማማው ሰውዬ የሙስሊም አምላክ ነው፣ ጣዖት ነው። ጣዖታውያን ናቸው ይሄን የሚያውቁት። መሐሪ ተብሎ የሚጠራው ይሄ ራሱ የያማማ አካባቢ የነበረው አራህማን የያማማ አልየማማ የሚባለው ጣዖት ነው። የእሱ መጠሪያ ነው። መሐሪ ምንድን ነው? መሐሪ ያለ አይደለ? መሐሪ ተብሎ የተነገረለት። እንቀጥል፣ መልስላት። አራሂም የሚለው ጋር እንምጣ። አይደለም፣ አይደለም፣ ሱራ 1 ላይ አራሂም እና አራህ የሚለያያል። አራሂም ከአራህም ይለያል፣ በመሰረታዊ ነገሩ ቢገናኝም ማለት ነው። ይሄኛው እጅግ ሩህሩህ አዛኝ ተብሎ አዛኝ ተደርጎ ያስቀምጣል። Term ኡን ብታዩ ሁለቱም ከአንድ ነው። By the way አራህማንም አራሂምም ተመሳሳይ ነው በቃልነት ደረጃ ማለት ነው። ነገር ግን አንደኛው የአላህ ሲሆን ከፍ ይላል፣ አንደኛው ትንሽ ትሆናለች። እሱ ለፍጥረት የተሰጠ ነው ብሎ ይተረጉሙታል። Still እሱም ቢሆን እጅግ መሐሪ ምንድን ነው አዛኝና ሩህሩህ ነው አይደለ? አዛኙም አላህ ነው፣ ሩህሩህም አላህ ነው አይደለ? መሲ በዚህ አንቀጽ መሰረት
ያ።
ሙሉ በሙሉ እንዳልሆነ ብነግርሽ ለምሳሌ 26 ትርጉም ይሰጠዋል ቁርጡቢ፣ 26 ትርጉም።
አራህማን ራሂም ነው 26 ትርጉም።
ራሂም የሚለውን የመጨረሻው።
Okay፣ አራሂም የሚለው
መሰለሽ ራሂም የተባለው
እ
መሐመድ።
እ
አራሂም የተባለው መሐመድ ነው።
መሐመድ ነው።
አዎ እስጥሽ ክፈትላት ቁርጡቢ ልላክልህ link።
ይቀላል በ PC መዞር ስለሆነ።
ልኬልሃለሁ።
እሺ።
መሐመድ አራሂም ሆኖ መሐመድን ታገኘዋለሽ። 26ኛው meaning 26 ትርጉሞች ያስቀምጥና ቁርጡቢ ስምምነት የላቸውም። አንቺ አላህ መሰለሽ አይደል? አላህ ለማህፀንም ይሰጣል ክብሩን ስሙንም ለሰውም ይሰጣል፣ ልክ ለመሐመድ ማለት ነው። አራሂም 26ኛ ትርጉሙ ብሎ ሲያስቀምጥ ቁርጡቢ ምን ብሎ ነው የሚያመጣው? መሐመድ ነው። 26 ብለህ search አድርገው እታችኛው ጋር ማለት ነው። አራሂም ተርጉሞ translate ወደ መጀመሪያ ስምምነት የላቸውም። እዚህ ላይ ራሱ 26 ትርጉም ነው የሚሰጠው።
ወደ እንግሊዝኛ
26 guys እ? ወደ አማርኛ እኮ አይደለም። Okay ለእሷ ነው።
ወደ አማርኛ አምጥቶልኝ ነው።
እሺ።
ቆይ
እሺ።
ልቀይረው። እሺ። ኧረ ጉድ! ቆይ እንደ አዲስ ልበለው።
Just ወደ እንግሊዘኛ አድርገውና በ floppy
ኧረ እኔ በስልኬ ቆይ በዛኛው አስገባኝ መከራ PC ቆይ በዛኛው ስልክ ያስገባኝ መጣ። ዲ መከራዬ ነው ያለው እንዲህ እዚህ ቆይ ልውጣ።
እሺ። በቃ ችግር የለውም። እሺ ተቸገርነ ብለዋል የሀገሬ ሰው፣ ተቸገርነ። እሺ ላሳይሽ፣ እኔ ራሴ ላሳይሽ። እሱ እስከሚመጣ ድረስ ማለት ነው። እሺ ይታያል አይደለ?
አዎ ይታያል።
ይሄ ተፍሲር የቁርጡቢ ተፍሲር ነው። ቆርጬ ያወጣው ስለሆነ ተመልከቹ። 26ኛው ላይ ያስቀምጣል። 26 26ኛው ትርጉሙ እንዲህ ብሎ ነው የሚያስቀምጠው። The most merciful is an absolute description of creatures ብሎ ያስቀምጣል። የፍጥረታት ሁሉ በቃ absolute የሆነው መገለጫ ነው ብሎ ያስቀምጥና ዝቅ ብሎ ግን ይችን ብቻ highlight ያደረኩበትን ተመልከች። It is said the merciful you have reached Allah and the most gracious, so በቅንፍ አራሂም አዛኝ ተብሎ የተነገረው አራሂም ተብሎ የተነገረለት ማን ነው? አራሂም የተባለው is description of መሐመድ ብሎ ያስቀምጣል። ይሄ ከታች የተቀመጠው መገለጫ ወይም ደግሞ መግለጫ አራሂም የሚለው መገለጫ ለማን ነው? መሐመድን የገለጠበት መንገድ ነው ብሎ ያስቀምጣል። መሐመድ የተገለጠበት ነው። መሐመድ ማን ተብሎ? አራሂም። ታይሻላ መሲ?
አዎ ይታየኛል። ግን እንዴት ማለት?
እሱን ቁርጡቢን እንጠይቀዋለን። እሱን ቁርጡቢን እንጠይቃለን። የቃሉ ስምምነት እንደሌላቸው ለማሳየት ብቻ ስለፈለግኩ ነው ወደዛ የሄድኩት። አንዳቸውም ቢሆኑ አያውቁትም ቃሉ ልሽ ፈልጌ ነው። አሁን ዋናው ማህፀኑ የሚለውን ላሳይሽ ስለሆነ ሐዲሱን ክፍል ላሳይሽና ቪኪ ግባ ሐዲሱን ብቻ እያየን ተፍሲራቶችን እያየን ማህፀኑን በደንብ እያሳየኋችሁ ልሂድ። ቃላቶች እንዲህ ከከፈትሽ ማለት ነው ምንም ስምምነት የላቸውም። አንድ አራት ብዙ ትርጉም አገኛለሁ እኔ፣ አንድ ሳይሆን ብዙ ትርጉም ማለት ነው። አሁን ቢስሚላሂ አራህማን አራሂም የሚለው ላይ ላህ ለአላህ ሰጠን፣ አራህማን ለማን ሰጠን? ለያማማው አራህማን ወይም ደግሞ ለሙስሊማ አምላክ ወይም ደግሞ ለሙስሊማ ለሚያመልከው ጣዖት ሰጠን። በሰዓቱ የነበሩ ሰዎች ራሱ ይሄ የያማማ ጣዖት ነው እንጂ እኛ መሐመድን እንዲህ ብለው ስናወራ አልሰማንም እስከ ማለት ደረሱ። ሁለተኛ አምላክ ማለት ነው፣ ወይ ሁለተኛ ጣዖት። ሶስተኛ ላይ አራሂም የተባለው ማን ነው ከተባለ አላህም ተብሏል ይላሉ። አዎ፣ ግን መሐመድም ተብሏል። አየነው ቁርጡቢ። ስለዚህ እዚህ ጋር ምንም አይነት ማህፀን የሚል አታገኝም። ነገር ግን አዛኝ የሚለውን ለመግለጥ አንዴ መሐመድ ነው አንዴ አላህ ነው ብለው ያስቀምጣሉ ማለት ነው። እሺ አትፍሩ፣ ችግር የለም። እናንተ በክርስቶስ ሁሉን እንችላለን ብላችሁ እንትን አትሉም። ይህ የሚያስፈራ
ችግር የለውም፣ ደስ ይላል።
ምን አይነት ነገር ነው የገባ ነው። ለማንኛውም ቡሃሪ 59 88 ክፈቱልኝና እሱን እያነበብን እንሂድ።
አዎ ቆይ እንዴ ኧረ ጉድ!
87 8 ነበረ።
አዎ፣ 59 88፣ 59 88።
ና ስልክ ግን ግልግል ነው። በእናትህ ቆይ font ኡን እንጨምርለት ትንሽ። እሺ እንዲህ።
እነሆ አላስፈረሙ እንዴ ይላል ቢኒዬ ናሲ ተሰቀል። ወደ ጥልቁ ዓለም እየሄድን ነው፣ ግን ልናወጣቸው ነው። እሺ እንዲሁ ላይ ያስቀምጣል። Okay፣ guest ሲገባ shrink ያደርጋል። Okay፣ እንዲሁ ላይ ያስቀምጣል። ይላችሁ the word አራህማን ወይም ደግሞ በቅንፍ womb ብሎ ያስቀምጥና የመጣው ካላህ ነው ብሎ ያስቀምጣል አይደለ? ስንት ነው የከፈትከው? 59 88 አይደለ? ይሄ ቃል ኪዳኑ ያለበት ነው guys፣ በደንብ አስምሩበት። ይሄ ቃል ኪዳኑ ያለበት ነው። ትመለሳለህ ወደዚህ ሐዲስ። በጣም ረስቸው ነው sorry። ወደዚህ እንመለሳለን። ይሄ ቃል ኪዳን ነው። እሺ guys፣ ቃል ኪዳን ነው። 59 88 ብቻ ሳይሆን 59 87 ላይም ቃል ኪዳን ትሰጣለች። ይሄ ለቅዱሳኑ እንደሚሰጥ አይነት ቃል ኪዳን ለዚች ማህፀን አላህ ይሰጣታል። ቃል ኪዳን እሱን እመለስበታለሁ። ሱራ sorry፣ እዚህ ቡሃሪ ላይ 7502 ላይ አይደለም፣ ይህን እመለሳለሁ። ቡሃሪ 7502 ይሄ ሁለቱ ቃል ኪዳን ነው። እሺ በኋላ እንመጣለን። የምን ቃል ኪዳን ነው እንዴ? ለቅዱሳኑ የሚሰጥ ምናምን የሚመስል በእስልምና አለ ካላችሁ ያው ታገኛላችሁ። ያውም ለማህፀን ተሰጠ። ያው አራህም ራህም የሚለው ቃል ማህፀን ነው እንደሚለው አይተናል። በሐዲሳት አየን፣ በቁርአን አየን። ወደ ዋናው ክፍል እንምጣ ማለት ነው። አራህም ማህፀን ነች። ምን አይነት ማህፀን እንመልከታት። አንብብላቸው አንዴ። አላህ created the creation ቅድምም ማለት ነው። አላህ ፍጥረቱን ፈጠረ ፍጥረትን and when he finished from his creation በደንብ ያዙልኝ። Creation the ራህም ወይም በቅንፍ womb ቅድም አራህ ሲያላት የነበረ አሁን ደግሞ ራህም ብሎ አራህም ሲያረጋት ከፍ አድርጎ ሲለያቸዋል አይደለ? የነበራትን አሁን ራህም ብሎ በግላጭ አስቀምጣት ማህፀን ብሎ directly got up ብሎ ያስቀምጣል። ተነሳች። ፍጥረትን ፈጥሮ ከጨረሰ በኋላ ማህፀን ተነሳች ብሎ ያስቀምጣል። ስለዚህ ትፈጠር አትፈጠር we don't know፣ የምናውቀው ነገር የለም። ፍጥረቱን አቱን አናውቅም። ነገር ግን ተነሳች ብሎ ያስቀምጣል። መነሳት የሚችል ሰው ወይም ደግሞ መቆም got up ነው የሚለው በነገራችን ላይ የሚችል አካል guys እግር ያለው ነው የሌለው? ለየት ያለች ማህፀን ነች በነገራችን ላይ። እስኪ መልሱልኝ። እግር ያለው ነው የሌለው? መሲ፣ መነሳት መቆም የሚባልለት አካል እግር ያለው ነው የሌለው?
እግር ያለው።
Thank you። ሁለት ያስፈልገዋል አይደለ? I think balance ለማድረግ ሁለት ያስፈልገዋል። በደንብ እየያዛችሁ። I think አንድ አብዱል ልኳል መሰለኝ ልኳል። Okay። አይ አብዱል እንኳን አይደለሽ፣ እግር ያለው ነው guys። አብዱል ካላችሁ ላኩ። አማቱላም ካለሽ እንደዛው ማለት ነው። ተነሳ ብሎ ያስቀምጣል። ማህፀን ይነሳል እንዴ guys? ያው የሚቆም ነው ብቻ ቆማለች። ቀጥል። ቆመች ብሎ ያስቀምጣል። ምን ላይ ነው የቆመችው? We don't know። በነገራችን ላይ ግን አርሹ ላይ እንደተጣበቀች በሌላ ሐዲስ ስለምናገኝ እንዝለለው። አላህ said ይላል to it፣ it ብሎ ነው የሚጠራው። እሺ guys፣ ሴትም ልትሆን ወንድም ልትሆን ትችላለች። ብቻ ነገርየውን it ብሎ ይጠራዋል። እሺ እንለፍ። Stop ይለዋል። አንዳንዶች ይህንን sassy ለመሆን ነው ይሆናል አይደለ? እንዴት ነው የሚባለው ልበላችሁ። ጓደኛና ጓደኛ ሲጣሉ፣ girlfriend ምናምን ሲጣሉ ምናምን ተው እንጂ ምናምን ተው ምናምን I think እንደዛ አለ አይደለ? እንደዛ ነው የሚባለው። አቤላ ሲጣሉ ሞዛዛ ምናምን አይነት ነገር እረፍ ምናምን። እሺ ጥያቄ ያላት መሰለኝ መሲ፣ ምንድነው ጥያቄሽ? ጥያቄሽ ምንድነው መሲ?
ማህፀን ሊኖረው የቻለ እኔ ነው ጥያቄ።
እ?
አስቀድሞ አላህ እንዴት ማህፀን ሊኖረው ቻለ?
እኛም አናውቅም። ብቻ ፍጥረት ፈጥረው ልክ ሲጨርስ ማህፀኗ ቆመች ነው የተባለው። አትገረሚም መሲ? ከየት ነው የመጣችው?
የምን ማህፀን?
እኛም እኮ ግራ ገብቶናል እኮ ነው። ቆመች። ከዛ አላህ ምን አላት ይላል? Stop፣ ተይ፣ አቁሚ አይነት ነገር፣ አቁሚ ምናምን ነገር፣ አድቢ እንደማለት ነው። በነገራችን ላይ በእኛ አማርኛ ማለት ነው። ተይ አይነት ነገር ወይ ደግሞ ተቆጥቷትም ሊሆን ይችላል። አንቺ ተይ ምናምን ሊሆንም ይችላል። በነገራችን ላይ በሁለቱም ሊፈታ ይችላል። ተይ ምናምን ነገር እያለ የፍቅር ጨዋታም ሊሆን ይችላል። By the way ብቻ አላት። ያው ማህፀን ነች፣ መቆም የምትችል ነች። እንግዲህ ማህፀን ተብሎ ነገርየው ወደ ምን ሊሄድ እንደሚችል ገምቱ። ተቆጥቷት ሊሆን የሚችልበት chance አይመስለኝም። ምክንያቱም ቃል ኪዳኑን ስንመለከት በኋላ አሳያቸዋለሁ። ቅድም ያልኳችሁን 58 88 እና 58 87 ቡሃሪን ስትመለከቱ ቃል ኪዳን ሲገባላት ይሄ አንድ boyfriend ምናምን መጥቶ ምናምን ሄዳ ጓደኛዋን አንድ ሴት ወይ ደግሞ እናትና ልጅ ወይ ደግሞ ባልና ሚስት ሆነው አለ አይደለ፣ ቀሚስ ግዛልኝ ምናምን ስትለው አይ አንቺ አበዛሽው አይነት ነገር፣ እንዲህ ምንድን ነው ገንዘቡ በዝቷል ግን ምናምን ብሎ እንደሚገዛላት ማለት መግዛቱ መጨረሻ ላይ አይቀርማ። ልክ እንደዛ እዚህ ጋርም እንደዛ ነው የሚያደርገው። ይቀጥልና ይኸውላችሁ አላህ አቁሚ ይላታል። አቁሚ እ ከዛ አንብብላችሁ highlight እያደረግ "What do you want?" ይላታል። ምንድን ነው የምትፈልጊው? እ? እንደ የሚፈልግ አካል guys፣ አንድ ሰው ፈለገ ሻ ከተባለ ምን ማለት ነው? የሚፈልግ ነው ማለት ነው። አንድ ሰው ወይ ደግሞ የሆነ አካል ፈለገ ከተባለ ያስባል፣ ያገናዝባል፣ ከሱ ራሱ አልፎ ከሌሎች የሚፈልገው ነገር አለ ማለት ነው። ስለዚህ conscious የሆነ being ነው፣ ፍላጎት ያለው አካል ነው ወይም ደግሞ ያላት አካል ነች። ምንድን ነው የምትፈልጊ ብሎ ጠየቃት፣ ወይም ደግሞ ጠየቀው። ማህፀን ስለሆነች አንቺ ብዬ address ላድርጋት። ምንድን ነው የምትፈልጊው? It said ያላል እንዲህም ብሎ መለሰ ማህፀንየው፣ "At the place I seek refuge with you from" በደንብ እስኪ ዞር አድርግልኝ። እኔ ራሴ ከዚህ ላይ አንብብ ወይ። Okay. "At this place I seek refuge with you from all those who sever me" ብላ ታስቀምጣለች። በቅንፍ sever the ties of kinship፣ እኔ በአንተ እጠጋለሁ ነው የሚባለው። እኔን ከሚጎዱኝ ወይም ደግሞ እኔን ከሚጎዱኝ በአንተ እጠበቃለሁ አይነት ነገር ብላ ታስቀምጣለች።
ጠብቅ መሰለኝ ያ
በቅንፍ እ እ? አዎ፣ እንደዛ ብላ ታስቀምጣለች።
ትጠበቅ
አዎ፣ እጠበቃለሁ ማንን ከሚጎዳ? እሷን አይደለም። በቅንፍ የተቀመጠው ዝምድና ብሎ አስቀምጦታል። እንደዛ የሚል አረበኛው ላይም ስለሌለው እረፊ ቅንፍ ነው። ወፍ አኢ ብሎ ነው ያው ቅንፍ እንደውም አኢ ማብራሪያ ነው። እንዲህ ይሆናል ብሎ ነው የሚያብራራው። ማብራሪያ ወፍ በቅንፍ የተቀመጠው even ትርጉም አይደለም። አራህም እንደሚለው አራህም ማለት ማህፀን ነው እንደሚለው ሳይሆን አኢ ማለት explanation ሲጨመርበት ነው፣ ማብራሪያ ማለት ነው። የቃሉ ትርጉም ሳይሆን እንዲህ ነው ብለው ያብራሩት ነው ሰዎቹ። አኢ ብሎ ያስቀምጥበታል። Short form ኡ ስለሆነ ነው explanation ሲኖር ማለት ነው። ይቀጥላል። ይላችሁ እኔን የሚጎዳኝ ከሚጎዳኝ በአንተ ምንድን ነው ከሚጎዱኝ ነገሮች በአንተ እጠብቃለሁ ካለች በኋላ አላህ እንዲህ ይላታል፣ "Would you be pleased that I will keep good relation with the one who will keep good relation with you?" ብሎ ያስቀምጣል። ከአንቺ ጋር መልካም ግንኙነት ከሚኖረው ጋር እኔም መልካም ግንኙነት ባድረግ ደስ ይልሻል ነው አይነት ነገር ብሎ የሚጠይቃት። ከማህፀኗ ጋር መልካም ግንኙነት የሚኖረው ሰው አላህም ምን ያደርገዋል? መልካም ግንኙነት ከሱ ጋር ይኖረዋል። What, what? ከማህፀኗ ጋር ከማህፀን ጋር መልካም ግንኙነት ማድረግ አላህም ጥሩ ነው ይላል። ግራ ነው የሚገባው። ጠይቁ እስኪ ማህፀን ጋር ጥሩ ግንኙነት ካላችሁ እኔም ከእናንተ ጋር መልካም ግንኙነት ይኖረኛል ብሎ ቃል እየገባላት ቃል ኪዳን ነው፣ so-called covenant ነው አይደለ እየሰጣት ያለው። ከዛ ይቀጥላል። በነገራችን ላይ አንቺን የሚጎዳ እኔም እጎዳዋለሁ፣ አንቺን የሚጠላ እኔም እጠላዋለሁ ይልና ቃል ኪዳን ቢመስል ይቀጥላል ማለት ነው። ይላችሁ I will sever the relation with the one who will sever the relation with you። ከአንቺ ጋር በጣም ግንኙነቱ የሚጎዳ ወይም ደግሞ እንትን የሚል የሚጎዳ ጋር እኔም እሱን እጎዳዋለሁ ወይም ደግሞ እኔም አጠላሸዋለሁ ነገር፣ sever ማድረግ መጉዳት ምናምን፣ እጎዳዋለሁ ብሎ ያስቀምጥና look ይቀጥላል። It said yes ትላለች እሷ፣ አዎ ትለዋለች። Oh my Lord፣ ጌታዬ ሆይ፣ Allah said to it ይላል። አላህም እንዲህ ይለዋል፣ this is for you ይላል። ይሄ ለአንቺ ነው ይላታል፣ ወይም ደግሞ ለአንተ ነው። አቡ ሁረይራ ይሄንን አንቀጽ ቀራው ብሎ ያስቀምጣል። አሁን ይሄ ቃል ኪዳን አይመስላችሁም guys? ነውም እኮ። ከአንቺን የሚጎዳ እኔ አልጎዳው፣ sorry እጎዳዋለሁ። አንቺን የማይጎዳ ከአንቺ ጋር መልካም ግንኙነት ካለው ጋር እኔም መልካም ግንኙነት ይኖረኛል ብሎ ቃል ኪዳን ሰጣት ማለት ነው። ይሄ ቃል ኪዳን መቼ ይፈጸማል? ሌላ ፕሮግራም እንገናኝ guys። ግን አንድና አንድ መቆም የምትችል፣ መናገር የምትችል ከዛም ደግሞ አላህ እረፊ የሚላት ምን አለች? ማህፀን አለች። ቃል ኪዳን የተገባላት ምን አለች? ማህፀን አለች። ግን አላህ እረፊ ያላት ለምንድን ነው ነው አሁን ጥያቄ guys። ለምንድን ነው እረፊ ያላት? ለምንድን ነው ያላት? እኔ እንጃ፣ እኔ እንጃ፣ እኔ እንጃ። ኧረ ተው እንመለከተዋለን። አሁን እዚህ ጋር ጥያቄ እናንሳ። በቅንፍ ዝምድና ብሎ ነው ያስቀመጡት አይደለም? አይደለም? ከየት መጣ? ወላሁ አለም፣ ወላሁ አለም። ሱራ 47 22 ነው የሚጠቅሰው አይደል? ሐዲሱ ሱራ 47 22 ተመልከቱት። ሱራ 47 22 ምን ይላል? እኒዳ አንቀጹ ላይ ሄድልኝ ተፍሲር ኢብን ከቲርን ስለምታወጣልኝ። ይሄ ሐዲስ ያብራራው ሱራ 47 22። እኔ የፈልገው ተፍሲር ኢብን ከቲር ነው።
አንቀጹን ቅድሚያ እሺ።
ኢብን ከቲር ነው። አንቀጹ አያስፈልግም፣ ችግር የለም።
እሺ።
ተመልከቱት። ዝምድና የሚል ካለ ይግባ። ዝምድና የሚል ሰው ካለ በተለይ ሙስሊም ይግባ። Guest የላከ ካለ እቀበላለሁ። Challenge ለእናንተ ስላድርገው ብዬ ነው። ማማዬ ስታወራ እኮ ነው የገባሁት guys። እኔ እኮ ዘንድሮ ብሎ አላውቅም እኮ እፎይና ማማዬ ድንገት ማህፀን አሉ። እኔም በቃ ተወሰወስኩ። እሺ ዝቅ በልልኝ። ምናልባት ከታች ያስቀምጣል narrate የሚያደርግበት ላይ the womb stood up ይልና ምን ብሎ ያስቀምጣል? Pulled up the lower garment of the most merciful ብሎ ያስቀምጣል። Zoom እንትን አለ። Zoom ከቻልክ አድርገው ወይ ደግሞ highlight አድርገው።
Font ኡን ቆይ ልጨምርለት። እሺ።
Yeah.
ትንሽ ጨመር አድርገናል።
እንግዲህ እንኳን ደህና መጣ ብያለሁ። ሰላም ብያለሁ። እንዴት ነው? አምሮብኛል መሰለኛ።
አሪፍ ነው። እባክህ ለእኛም ንገረንና እኛም እንገለጥ በዚህ። አሪፍ ነው በጣም።
አዎ ጸድዬ ነች። አዎ ትንሽ አይ፣ ያው እኛ እኮ እኔ ውበቴ እንዳይገለጥ ፈርቼ ነው። ምን እናንተ
AI ነው።
ኧረ አይደለም። ያው ይታያል።
ማክስ ገዝተህ ነው እንዴ?
ማስክ ነው።
ኧረ እኔ ሰርቼለት ነው። ይገዛል እንዴ?
እኔ እኮ AI ምናምን መስሎኝ ነበር።
እሰራልሃለሁ ቢኒ።
አይ ይሄማ ቢሆን ጥሩ ነበር።
ሰርቼለት
ላኩልኝ።
ቪኪ በቃ እናወራለን። ሰርቶልህ ምንድን ነው አንተ ደግሞ ማክስ ትላለህ እንዴ? ማክስ
ይሰክሳላ ገዝቼው ነው እያለ።
ይሰክሳል።
ይሻላል።
ኧረ
እሺ okay።
You need glass አለች።
የሆነ ሰዓት ላይ ጠጋ አለና እንደዚህ አይ ይሄማ ሊገዛው አይችልም አልኩ።
ኧረ ተይ።
እንደዚህ ሲጠጋ ጊዜ ቀዶታል። በስቶት መሆን አለበት።
መሲ እንዴት ነሽ? ደህና ነሽ? ሰላም ብያለሁ። ቀጥሉ ቀጥሉ።
እሺ።
ቤላዬ ደህና ነሽ?
ሱራ 47 ነው።
እግዚአብሔር ይመስገን ቢኒ።
47። 47 22 የመሐመድ ምዕራፍ ነው guys።
ቀጥል በቃ።
እንዲህ ብሎ ነው የሚያስቀምጠው። After Allah completed creating the creation ይላል። ቅድም ሀዲሱ ጋር በተቀመጠበት መንገድ ነው የሚያመጣው። አላህ ፍጥረትን ፈጥሮ ከጨረሰ በኋላ ወይ ደግሞ ከፈጠረ በኋላ the womb፣ ኧረ ተው እባክህ ተው ተው ቢኪ አንጀቴን አትላጠው። Stood up and Yeah, nice.
አሁን ቆንጆ ነው። አሁን ቆንጆ ነው።
Stood up and pulled at the lower garment of the most merciful ብሎ ነው የሚያስቀምጠው። እጅግ ሩሩህ የሆነውን አላህን የታጠቀውን ከታች ያለ ቀሚስ፣ ውስጥ ልብስ ነው የሚባለው መስዬ፣ ከወገብ በታች የሚደረግ ሴቶች የሚታጠቁት ነገር የሚያደርጉት ቀሚስ ነገር እንደ private አካል ምናምን የሚሸፍን ውስጥ ልብስ ነው ወይስ ቀሚስ? ውስጥ ልብስም ያው ቀሚስም ሊሆን ይችላል።
By the way መሲ ክርስቲያን ነች boss።
አይ አውቃታለሁ እኮ መስዬ ነው።
ሙስሊም መስላኝ
መሲማ በውስጥ እኮ እናወራለን።
ነው። እሺ። እኔ ግን ሙስሊም መስላኝ ነበር መጀመሪያ አካባቢ።
አይ መሲ የድሮ ሰው ነች። ተዋት። እሺ፣ የመሐመድ ሳይሆን የአላህን ቀሚስ፣ መሐመድ ቢሆን እሰየው ሰው ነው እንላለን። አላህ ቀሚስ ታጥቋል። እንግዲህ ምንም ማድረግ አንችልም። ይህን ቀሚስ ማን ጎተተችው ይላል? ማህፀኒቱ። ማህፀኒቱ አሁን ምን አላት ማለት ነው? አሁን ቅድም እግር አይተን ነበር። ለመቆም ምን ያስፈልጋል? እግር አይተን ነበር። ለመጨበጥስ ምን ያስፈልጋል? እንደዚህ እስቲ grab ለማድረግ ወይም ለመጎተት ምን ያስፈልጋል guys? አናውቅም። እጅ ያስፈልጋል። እጅ አንድም ወይ ሁለትም፣ ሁለቱም ቀኝ ሊሆን ይችላል። We don't know። ልክ እንዳለ እጅ ጎተተችው ነው የሚለው። መጎተት የምትችል ምንድን ነች? ማህፀን ነች። አሁን ይቺ ማህፀን ቅድም እንዳየነው ዝም ብላ uterus ብቻ ሆና ማህፀን ብቻ አይደለችም። እግርም አላት፣ እጅም አገኘች። አሁን መናገር ትችላለች፣ አፍም አላት። ቀስ እያለች ሴት ልትሆን ነው አይደል guys? ጡት ነው የቀራት እና ጀርባ፣ ሆድ ምናምን። ምክንያቱም ማውራት ከቻለች አፍና ምናምን እንዳላት እንገምታለን። ይሄ ላይኛው ክፍል አላት። መቆም ትችላለች፣ እግር አላት፣ መጨበጥ ትችላለች፣ እጅ አላት። ከሰውነት አካል ምን ጎደላት? አልፎ አልፎ ትንሽ ነገር ነው ሲናያለን። እሱንም ደግሞ ይቀጥላል guys። He said, "Stop that" ይላታል። አቁሚ እንጂ ይላታል። Stop ሳይሆን stop that፣ that ን ጨመረበት ከሀዲሱ በተለየ ይሄን አቁሚ ነው የሚላት። ምን አይነት ቀሚሴን አትጎትች፣ ምን ልታደርገው ነው? ልትደፍረው ነው? ጾታዊ ጥቃት ነው። በነገራችን ላይ እዚህ ጋር ለሴቶች ፌሚኒዝም ምናምን የሴቶች መብት አስከባሪ ልክ እንደሚሉት ለወንድ ምንድን ነው የሚባለው? ቪኪ እና ቢኒ ወይ ደግሞ ሁለቱም ለሆነ
አለው ብለህ ነው ወንድ ስንት ግፍ አይደለ?
ወንዲዝም ነው እያሉ ነው። ወንዲዝም አላ ወንዲዝም ከሆነ እሰየው፣ ግን ፍናፍንት ነው። ሁለቱንም አካል ይዛል። ሰሞኑ ወቅታዊ ዜናም ስለሆነ አይታችሁታል። ወንድም ይመቸኛል ሴትም ይመቸኛል ከሚሉት ወገን ነው የሚመደበው አላህ። እና ወንድ ነው ብለን girlfriend ሳይኖረኝ እንዴት ልጅ ይኖረኛል ይላል። ሳሂዋ ግራ እንጋባለን። ከዛ ደግሞ ማህፀን ኑሮት እናያለን። ወንድ ነው ሴት ነው? We are confused። ሂንደርባ እስኪ like እና ላክ እስኪ comment ላይ አትርመጥመጥ። ወንድ ነው ሴት ነው? እኛ አናውቅም። እንግዲህ አላህ ነው የሚያውቀው እሱ ራሱ። ለማንኛውም እንቀጥል። ምን ይላል? My stand here is the stand of one seeking ብሎ ቃል ኪዳኗን ያመጣል አይደለ? አቁሚ ካላት በኋላ ምን ይላታል? Sorry፣ እሷ ትመልስለታለች። My stand ወይም ደግሞ እኔ ያለሁበት ሁኔታ ከአንተ ጋር ነው አይነት ነገር፣ ከኔ ጋር መልካም ግንኙነት ያለው ከአንተ ጋር፣ sorry፣ እኔን ከሚጎዳኝ በአንተ እጠበቃለሁ የሚለውን የቅድሙን ሀዲሱ ላይ ያለውን ታስቀምጥለታለች ማለት ነው። እሷን ከሚጎዳት በምን ትጠበቃለች? በአላህ። ስለዚህ እሱ ቃል ኪዳኑን ከታች ይገባላታል ማለት ነው። ግልጽ ነው አይደለ? ቃል ኪዳን ትቀበላለች፣ ከዛ ይስማማሉ፣ ያልቃል። ይቺ ማህፀን ቃል ኪዳን የምትቀበል ነች፣ መናገር የምትችል ነች፣ መቆም የምትችል ነች፣ እጅ አላት፣ ትጨብጣለች። መጨበጧ ብቻ አይደለም የአላህን ቀሚስ ሁሉ አውልቃለች። ልታወልቅ ስትል ረፊ ብሏታል።
ያው የክብር ጉዳይ ስለሆነ ማለት ነው። ማንም ቢሆን ቀሚሱ እየተጎተተበት ዝም የሚል አይመስለኝም። እኔ አላህም ቢሆን ማለት ነው። ለዛ ይመስለኛል ረፊ ተከበሪ እስከ ማለት ደርሷል። እኔ ጾታዊ ጥቃት ግን ይብቃ ከሚሉት ወገን ነኝ። እኔ personally ማንኛውም አካል በጾታዊ ማንነቱ ጥቃት ወይም ባለባበሱ ጥቃት ሊደርስበት አይገባም ከሚሉት ወገን ነኝ። እኔ አሁን ለምሳሌ አንድ ሰው ወይም ደግሞ even አላህ በለበሰው ጥቃት ሊደርስበት አይገባም። Guys፣ ይህንን ልቃወም ይገባል። በነገራችን ላይ ለራሳችሁ defend ማድረግ ልመዱ፣ ከአላህ ተማሩ። ረፊ ወይም ደግሞ ታይ ብለን ብቻ በሁለቱም ሊሆን ይችላል እንትን ብለን፣ በነገራችን ላይ ንግግሯ ዝም ብሎ ወሬ አይደለም። እሺ፣ አንደበተ ርቱዕ ወይም የሚጣፍጥ አንደበት ብሎ ነው የሚያስቀምጣት ስትናገር። ይቺ ማህፀን ምን ያክል አንደበተ ርቱዓን አላችሁ አላውቅም። አንደበታችሁ የሚጣፍጥ ስንት ሰው አለ አላውቅም። ይቺ ማህፀን ግን አንደበቷ የሚጣፍጥ አንደበተ ርቱዕ ነች። Search አድርግላቸው አንዴ ከታች ሐዲሱ መጨረሻው ጋር "The womb will be placed in the day of resurrection" ብሎ ያስቀምጣል። ይቺ ማህፀን በቂያማ ቀን ስትመጣ እንዴት ነው እንደምትመጣ ላሳያችሁ። እኔ አይደለሁም ሐዲስ ነው ያነበብኩት፣ እናንተ ሙስሊሞች አትናደዱ። በቂያማ ቀን ትመጣለች። ቃል ኪዳን ተገብቶላታል። አንቺን የሚጎዳ እኔን ጎዳ፣ አንቺን የሚጠላ ወይ ደግሞ እኔ እጠላዋለሁ አይነት ነገር፣ አንቺን የሚወድ ደግሞ እኔም እወደዋለሁ ብሎ ወይም ደግሞ አስቀምጦለታል። በአማርኛ አድርገው ይላሉ፣ ችግር ይተረጎምላቸዋል። በእንግሊዝኛ መጀመሪያ እናንብበው። አዎ፣ ምን ብሎ ያስቀምጣል? The womb
Okay፣ ይመጣል።
ምን ብሎ ነው የሚወጣው? No, ከፍ አድርገው። አይ፣ no, አይደለም። የመጨረሻው አንቀጽ ጋር ነው የምትወርደው። ውረድ። ቡሃሪ፣ አዎ፣ ቡሃሪ፣ sorry፣ እዚህ ላይ sorry፣ ቡሃሪ ይላሉ። ኢብን ከቲር አንድ ውጣ፣ አንድ አንድ ውጣ፣ አንድ በቃ ክፍሉን ተመልከተው። "The womb will be placed on the day of resurrection" ይላል። በቂያማ ቀን ወይም ደግሞ በፍርድ ቀን womb ዋ ወይም ደግሞ ማህፀኗ እንዲህ ብላ ትመጣለች ይላል። እንዴት ሆና ነው የምትመጣው መሰላችሁ? እንደ ኳስ ክብ ሆና ነው። ክብ ነች። እግር አላት፣ እጅ አላት፣ መናገር ትችላለች። አንደበቷን ከመናገር በፊት በደንብ ተመልከቱ ገለጣውን። በቂያማ ቀን ስትመጣ ክብ ነገር ፈልጉልኝ እስኪ፣ ክብ ነገር እሺ። የስልክ የ laptop mouse አለ አይደል? ክብ እንደዚህ ወይ ደግሞ ኳስ ነገር አለ። እንዴት አድርጌ ላስቀምጣቸው? Earphone ላሳያችሁ።
የለኝም፣ ጭንቅላቴን ላሳየህ ካልሆነ በስተቀር።
Earphone ላሳያችሁ። ያው ቆይ ሰፊ ላይ ለሆና ላሳያችሁ። ማህፀኒቱ ስትመጣ እንደዚህ ክብ ነገር ሆና አለ guys፣ እንደዚህ ሆና ነው የምትመጣው። አዎ፣ እንደ ጎማ እየተሽከረከረች ድቡልቡል ነገር ነች። በቃ ለማንኛውም ይሄን በ headset ላሳያታችሁ እንደዚህ ማለት ነው። ድቡልቡል ነገር ነች፣ ትመጣለች። ምን እየሆነች እየተንደባለለች እንደዚህ እንደዚህ እየተሽከረከረች እንዲህ እየተሽከረከረች ማለት ነው። እኔ አይደለሁም ያልኩት፣ ኢብን ከቲር ነው የሚለው። አሳያቸው። እናንብበው አይደል? Look, "The womb will be" ካለ በኋላ curved like spinning wheel ብሎ ያስቀምጠው፣ እንደምትሽከረከር ጎማ ሰፊ አድርግላቸው። ቪዲዮ አይታይም። እኔ ጋ ነው ወይስ ቢኒ ይታያል?
እሺ፣ font ኡን ልጨምርለት ምናልባት።
ትንሽ font ኡን አሳድገዋል። ይታያል፣ ግን ትንሽ አሳድገው።
ሰው
እሺ፣ አሁንስ?
Yeah፣ አሁን አሪፍ ነው።
አዎ፣ በቃ እዚህ ጋር ነው።
አሁን በጣም አሪፍ ነው።
በቃ እሺ፣ ቀረብ አድርገውና በቃ ያው spinning wheel ማለት የምትሽከረከር ጎማ ማለት ነች guys። እንደሚሽከረከር ጎማ ክብ ሆኖ ነው የሚመጣው። ማህፀኑ እግርም አለው እጅም አለው፣ መናገርም ይችላል። አንደበቱ ምን አይነት ነው ካልን ይቀጥልና እንዲህ ይላል ይላችሁ speaking with eloquent fluent ነው የሚባለው። Fluency፣ የ fluency በአማርኛ ምንድን ነው? ርቱዕነት ነው። አንደበተ ርቱዕ።
የአንደበተ ርቱዕ፣ an eloquent fluent tongue።
Tongue ብሎ ነው የሚያስቀምጠው።
በቃ ርቱዕ የሆነ አንደበት ይሰጣታል።
እያወራች ነው የምትመጣው።
ማለት ነው።
ይሰጣታል አይደለም፣ እያወራች ነው የምትመጣው።
Okay, speaking with an eloquent fluent tongue.
Fluent tongue ብሎ ነው የሚያመጣው። በዛ እየተናገረች ትመጣለች፣ እንደ ጎማ እየተሽከረከረች ማለት ነው። ክብ ሆና።
ለሰዎች እኮ ነው እንደዚህ ላደረጓት እኮ ነው። ቀጥሎ ያለውን ስታነበው እንደዛ ነው።
አዎ፣ ቀድሞማ ቃል ኪዳን ገብቶላታል። ሐዲሱን እኮ ቅድም አየ ነው 5988 እና 5987 ላይ አንቺን የጠላ እኔም እጠላዋለሁ፣ አንቺን የወደደ እኔ እወደዋለሁ ብሏታል። ተግባብተዋል።
ስትመጣ ራሱ እያወራች ስትመጣ ይኸውልህ calling to severing whomever had እያለ ምንድነው ቀጥሎ ያለው?
Calling severing whoever had severing ቤት ብሎ ያስቀምጣል። Sever ማድረግ መጉዳትም ሊሆን ይችላል፣ መጥላትም ሊሆን ይችላል። ወይም ደግሞ ዳርጋችሁ መጉዳት በሚለው ያዙ። ወይ ደግሞ
And joining whomever had join it፣ ከእሷ ጋር ደግሞ join ያደረገ ደግሞ ወይም የተስማማ ማለት ነው።
ህብረት የፈጠረ፣ በትስስር የፈጠረ።
ህብረት ከማህፀን ጋር እንዴት ነው ህብረት የሚፈጠረው? እኮ ሌላ ጉዳይ እኮ ነው። እኔ ሰው ከማህፀን ጋር ህብረት የሚፈጥርበት መንገድ አንድ ብቻ ነው፣ የሚታወቅ ነው። ሌላ ታሪክ የለውም። እኔ ምንድን ነው እያሉ ያለው? እሷስ እያለ ያለችው አንዱም መጥቶ ኢባዳ ነው ስላለ ሚስትን በደንብ አድርጎ እንትን ማለት ኢባዳ ነው ስላለ እሱን ነው መሰለኝ የሚነግሩ።
አዎ፣ እኔ እዚህ ቤት ውስጥ በነገራችን ላይ ማለት ነው እንደ አጋጣሚ አሁን ሲነበብ ሐዲሱ፣ sorry ተፍሲሩ እንትን ስለተነሳብን ከታች አንድ እንግሊዘኛ ተናጋሪ አብዱል እያየ ነው እና ግባ እንደ አብዱል።
ከእሱ ጋር አያይዘ
በጣም እኔ እዚህ ቤት ውስጥ ማለት ነው እስካሁን ድረስ I think ሶስት ናቸው ምናምን አብዱሎች ገብተዋል እስከማውቀው ድረስ። አንዴ ደግሞ ሌላ አንድ ኡስታዝ ነው ሁለት ኡስታዞች እንዲህ በአረብኛ እንትን ብለውናል። ግቡ ኑ እስኪ አስተካክሉን እንግሊዘኛውን በእናትህ እንደው በእናታችሁ አስተካክሉን። ለመማር ዝግጁ ነን። አስተካክሉን እንደው በማርያም እንደው በማርያም ይሁንባችሁ እ?
ልጁን አታውቀውም እንዴ?
ሀሳብን ቀጥልቶ
ዓለም አቀፋዊ debater ነው by the way።
አይ ኧረ በለው። ለእሱ ነው ለእኔ ነው።
እየገባ እንደሱ ይላል። ስንቱን እንደዘረርኩት አንተ እዚህ ጋር ምን አይል ቀጥል።
አዎ፣ ያው ከአንቺ ጋርም የተጣበቀ ወይ ደግሞ ከአንቺ ጋር መልካም ግንኙነት ያለው እንደዛው እኔ የምለዋ እሷም ምን ትለዋለች፣ ትመጣና ቃል ኪዳን ተገብቶላት ነበረ። ያንን ቃል ኪዳን በሚያስታውስ መንገድ ነው የምትመጣው። ምን በማለት የጎዳችሁኝ ያው ትጎዳላችሁ አይነት ነገር እያለች ነው የምትመጣው። አሁን ደግሞ የወደዳችሁ ከኔ ጋር ህብረት ያደረጋችሁ እኔም ከእናንተ ጋር ህብረት የሚያደርገው በምን ያው በጀና ማለት ነው። በጀና ደግሞ ብዙ ነገር አለ አይደለም? የእስልምናው ጀና አላህ ያስተናግዳል ምናምን አለ። Anyhow እዛ join ለማድረግ ነው ብዙዎቹ ምናምን የሚያደርጉት። Anyhow ይቀጥልና ንግግሯን አንደበቷን ካስቀመጠ በኋላ ማነው ስሟ ብያቸዋል። አራሂም በቅንፉ womb እያለ ነው የሚያመጣው። በገነት ምህረት እንደሚሰጣቸው ያስቀምጣል። ያ ምህረት እንግዲህ የአላህ ምህረት guys ነው አይደለም? አይደለም? Anyhow ዝምድና ነው የሚል ሰው ካለ ግን እንደው ይግባ። ክፍሉ ስለ ዝምድና ነው የምትሉ ካላችሁ ዝምድና ምናልባት ለማታውቁ ሰዎች ዝምድና ምንድን ነው መሲ በአረበኛ እ? እስኪ አረበኛ የተማራችሁ
ዝምድና cousin እኔ እንጃ።
ቀሪ ልክ አማርኛው ላይ እንዳለ ቅርብ
የት ናቸው? አዎ ዝምድና ነው እንዴ! ዝምድናማ ዝምድና ነው።
Cousin አይደል እንዴ?
እ?
ይዛመዱ የለ ማህፀንና
Cousin አይደል? Cousin።
አይ ቁርአኑ ላይ የሚያስቀምጠው ቀሪብ ነው።
Cousin እ
ቀሪብ ቃ ነው የምለው እኔ ግን እናንተ አረበኛውን ስታነቡ አስተካክሉት። እኔ አረበኛ ላይ ብዙም አይደለሁም። አፌ ነው የማይታዘዝልኝ፣ ባይ አፌ አይመጣልኝም። በዛ አንቀጽ የሚወያይ ካለ ይግባ ገብቶ ማለት ነው ብሎ የሚከራከር ካለ። የምናየው ትርጉሙን ከሐዲስ፣ የምናየው ትርጉሙን ከቁርአን ስለሆነ ሁለቱንም የዝምድናንም የማህፀንንም ሁለቱንም እናያለን። የሚገባ ካለ እንደ በማርያም በማርያም ሚኪ ምን ነው ምን ነው?
ወይ ወይ።
Mute አድርግ። ቁርቢ ማን የምን ቁርቢ ነው? ቀሪብ ነው። ቃሪብ ቃሪብ guys። እና የአላህ ማህፀን አንዷ ቪዲዮ ሰርታ ነው አሉ። ቢኒ አይተዋል? ዴቭ አይተዋል? ልክ አይደለም ሐዲሱ ልክ አይደለም ምናምን አለች ብላኝ ነው ማማ ቀደም። ምናልባት ከዚህኛው ከዝምድና ጋር የሚመጣ ካለ argument እኔም እገባለሁ የሚገባ ካለ ብዬ ነው። አለበለዚያ ሰፋ አድርጌ እንደውም live እገባበታለሁ ቀን ማለት ነው። አለ ማማ ያሳየችውን ቪዲዮ አይተዋል?
አልነበርኩም እኔ data ዘግቶብኝ offline ነበርኩ እኮ ዘግቶብኝ አሁን ነው የመጣሁት።
በጣም የሚያሳዝነው፣ በጣም የሚያሳዝነው። ቢኒ አይተሃል? ማማ ስታሳይ ነበር ቅድም ብዬ ነው። ቤላ ምናምን ያየሷል ወይስ እኔ ብቻ ነኝ ያየሁት? መጨረሻ ላይ እያሳየች ነበር። አይደለም ብለው እየተከራከሩ ነበር። Anyhow ከአሁን በኋላ at least መናገር የምትችል፣ አንደበተ ርቱዕ የሆነች፣ እግር ያላት፣ እጅ ያላት፣ መቆም የምትችል፣ መቆም ብቻ አይደለም ደግሞ እንደ ኳስ sorry እንደ ኳስ አይደለም እንደ ጎማ መሽከርከር የምትችል ማህፀን አለች። ይቺ ማህፀን ቃል ኪዳን ተገብቶላታል። ያ ቃል ኪዳን በቅያማ ቀን ይፈጸምላታል። እናያለን። ለየት ያለች ነች። ፍጡር ነች አይደለችም አናውቅም። በነገራችን ላይ አንድና አንድ አራህም ማለት ማህፀን ማለት ነው። ራህም አካል ያላት፣ አላህ ያዋራት ያናገራት የነካችው የተነካላት መንፈሳዊ ሳይሆን ግዙፍ የሆነች አካል ነች። የሚያወራ ሰው አለ ሌላ? የኔ ድምፅ ብቻ ነው ወይስ ሌላ የሚደረብ ድምፅ አለ? ድምፅ የደረበባችሁ ነው ወይስ topic ኡ ግራ ገባ?
አይደረብም አይደረብም።
Nice፣ አሪፍ ነው። የለም ሁለት ሰው እየላከ ነው። ሙስሊም ከላከ አስገባለሁ። ክርስቲያኖች ግን ይሰራላችሁኛል። ሙስሊም ነን በሉና ወይ ያስገባችኋሉ። በዚህ በሌሊት 9 ሰዓት ላይ ስለምወጣ ማለት ነው። ነገም ቀን ነው፣ ጾም ስለሆነ ይደክማል በጣም። Anyhow ግን ግራ የገባው አለ። በነገራችን ላይ ራህም የአላህ ስም ነው ብለው የሚከራከሩ ሰዎች የአላህ ስም ከሆነው መካከል ራህም እንግዲህ ስሙም ከሆነ ፍጡር ነው ማለት ነው።
በሉ ደህና
ፍጡር የሆነ ነገር ለአላህ ስም ሆኖለታል። ለምን? ራህም ምህረት በሚለው አላህ ፍጥረትን ከፈጠረ በኋላ የፈጠረው መቶ አድርጎ የፈጠረው ፍጥረት ነው ራህም እንደው ምህረቱ። ስለዚህ የፈጠረውን ፍጥረት የሆነውን ምን ባህሪ ምንድነው እያላችሁት ነው? አላህ ነው ራሱ እያላችሁት ነው። ወይም ደግሞ የአላህ ነው። አላህ ፈጠረው እኮ ሊያጠፋውም ይችላል። አላህ ሊሆን አይችልም። አላህን እየጠራህ አይደለም። አላህ የፈጠረው ነው። ይሄ ለእኛ እንደተሰጥቶናል 99 እሱ ጋር even በዛ እንኳ sense ከሄዳችሁ ምሳሌያዊም አይደለችም። እንደ example metaphorical የተቀመጠችም አካል አይደለችም። Physical የሆነች አካል ነች። መነካት touch እንዲህ መነካት የምትችል፣ አላህን መንካት የምትችል ነች። በነገራችን ላይ ለየት የሚያደርግ power አላት። ፍጥረት ሁሉ የአላህን መጋረጃ አላህ መጋረጃውን ቢገልጥና ቢያዩ ወይ ደግሞ ቢመለከቱ ብርሃኑ ያጠፋቸዋል ተብሎ የተነገረላቸው ፍጥረታት በሙሉ ከነሱ ተለይታ ትቀመጣለች። ማህፀኗ ለምን? አላህን ማየት አይደለም guys፣ መንካት ትችላለች።
እያዳመጣችሁ ነው። አላህን ማየት እና survive ማድረግ ወይም ደግሞ አለመጥፋት ብቻ ሳይሆን ነክተዋለች። ያውም ደግሞ ቀሚሱን ነው የጎተተችለት። መለኮታዊ አካል የሚባልን ፈጣሪ ቀሚስ መጎተት መቻል it's an amazing thing by the way, unless እሷ ራሱ መለኮታዊ ካልሆነች። እሳትን መንካት የሚችል ማን ነው guys? እሳት ነው አይደል? ተመሳሳይ መሆን አለባችሁ ባህሪ። ነካችው፣ መንካት አይደለም ጎተተችው። ስለዚህ ከእሱ ጋር እኩል መሆን አለባት። ሆነችም፣ አየናት፣ ጎተተችውም፣ እሱም ደግሞ ተይ ረፊ እስከሚላት ድረስ ማለት ነው። ይሄ ምንን ያሳየናል? አላህ በደንብ አዳምጡ። እረፊ ብሎ መናገር ከቻለ አስጨንቀዋለች። በደንብ ተይ ብሎ እስከ መቆጣት ከደረሰ ፈጣሪን ማስቆጣት መቻል፣ ፈጣሪ ራሱ ቁጡ መሆኑ። በነገራችን ላይ አላህ በተፈጥሮ ቁጡ ነው። ከዚህ በኋላ ነው እኮ በነገራችን ላይ አላህ ፍጥረትን ፈጥሮ ከጨረሰ በኋላ እሷ ካናገረች ቃል ኪዳን ከገባላት በኋላ አላህ 99 አድርጎ 100 አድርጎ 100 sorry ምህረቱን ፈጠረ ይላል አይደለ? 100 አድርጎ ትዝ ይላችኋል። ትዝ የሚለው ቡሃሪ 64 69፣ ቡሃሪ 64 69 ማስረጃ ለምትሉ ቡሃሪ 64 69 አላህ ምህረቱን 100 አድርጎ ፈጠረ። መቼ? ከዚች ቃል ኪዳን ከገባላት በኋላ ፍጥረቱን ፈጥሮ ከጨረሰ በኋላ ለእሷ ቃል ኪዳን ገባ። ከዛ በኋላ ምን ይላል? አላህ 100 አድርጎ ፈጠረ ምህረቱ። Really መጀመሪያም ብስጩ ነበር ማለት ነው። By the way እዝነቱ ይሄ ሩህሩህነቱን ምናምን የሚፈጥረው በኋላ ነው። ብስጩ ነበር። ብስጩ በነበረበት ጊዜ ያኔ ነው። በነገራችን ላይ ምን የሚባል ነገር አለ፣ ሲመችህ ብቻ የምታገኛትን ጓደኛ ምናምን ሳይሆን እንደው በቸገረ ጊዜ ጓደኛ ያረካት እህት ካለች እንደው አግባት ይባላል አይደለ guys? ለምን ከተባለ እንደው ብርህን ምናምን ዝናህን አይተህ ሳይሆን የመጣችው ያለ ማስረጃ የምትሉ ሰዎች ሳሂህ አልቡኻሪ 64 69 አሁን ምህረትን 100 ጊዜ አረፈ ገብተህ አንብበው ብዬ ነው። ገብቼ ነው መግባት ከቻልክ ግባና challenge me, I'll show you ደስ እያለኝ አሁን ላልኩት ነገር ለእያንዳንዱ ማስረጃ ካላቀረብኩ እኔ እወርዳለሁ ከዚህ live ን ዘግቼ እንቅልፌም ስለመጣ ማለት እንደ excuse። አያያየ አላህ ምህረቱን ፈጠረ። ከዛ በፊት ብስጩ ነበረ። ለዛም ደግሞ ረፊ እያለ እየተቆጣ ስለምናገኘው ማለት ቁጡ ነው። ከዛም ምህረቱን ከፈጠረ በኋላ ምህረቴ ከቁጣዬ ቀደመች ብሎ ተናገረ። ስለዚህ ይቀዳደማሉ ማለት ነው ምህረቱና ምኑ ቁጣው። ስለዚህ ምህረት ለመቅደም ቁጣው መፈጠር ነበረባት፣ መምጣት ነበረባት። የሚቀደም አካል ከኋላ የሚመጣው አካል ያስፈልጋል። ከኋላ ምን መጣች? ምህረት። ምህረት ቀደመች። ማንን? ቁጣውን። ቁጣው ግን ቀድሞ ነበር። አላህ ብስጩ ነበር በባህሪ። So ይቺ ማህፀን ተፈጠረች አልተፈጠረች we don't know። ብቻ ግን ፍጥረቱን ፈጥሮ ከጨረሰ በኋላ ቃል ኪዳን ተገባቡ።